ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከትርታ 97.6 ኤፍኤም የሐሙስ መስከረም 29 2018 የትርታ 600 የዜና ሰዓታችን እነሆ አሁን ጀመረ። እስከ 6:30 በሚኖረን ቆይታ ከሀገር ውስጥና ከባህር ማዶ የተሰሙ አበይት ዋና ዋና ዜናዎች፣ ዝርዝር ዜና እንደዚሁም የቢዝነስ መረጃዎች ጨምሮ የተለያዩ ስፖርታዊ ጉዳዮችን እያስደመጥናችሁ ቆይታ የምናደርግ ይሆናል። ንጉሱ በሪሁን የዕለቱን የትርታ 600 የዜና ሰዓት በመምራት አብሬያችሁ ቆይታ የማደርግ ሲሆን senior ቴክኒሻናችን አላህ ቢተው ደግሞ ቴክኒኩን በጥራት እየተቆጣጠረ ቆይታ ያደርጋል። 0116ን በማስቀደም በ68 46 22 እንዲሁም በ66 35 82 ደግሞ ሀሳብ፣ አስተያየት፣ ጥቆማዎቻችሁን ልታደርሱን ትችላላችሁ። የዕለቱን የትርታ 600 የዜና ሰዓት የምንጀምረው ከሀገር ውስጥ የተሰሙ ዋና ዋና ዜናዎችን በማስቀደም ይሆናል። ወደ ቀዳሚው ዜና ስናልፍ የሕዝብ ተወካዮች ምክር ቤት በአንደኛ መደበኛ ስብሰባው የቀረበውን የድጋፍ ሞሽን በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ መደበኛ ስብሰባው ፕሬዝዳንት ታዬ አጽቀሥላሴ መስከረም 26 2018 ለሁለቱ ምክር ቤቶች ያደረጉትን የመክፈቻ ንግግር አስመልክቶ የቀረበን የድጋፍ ሞሽን በሙሉ ድምፅ አጽድቋል። በስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት በአምስተኛ ዓመት የሥራ ዘመን አንደኛ መደበኛ ስብሰባው በሁለት አጀንዳዎች ላይ ውይይት አካሂዷል። በዚህም ምክር ቤቱ በመጀመሪያ አጀንዳው በአራተኛ ዓመት የሥራ ዘመን ሁለተኛ አስቸኳይ ስብሰባ ቃለ ጉባኤን መርምሮ በማጽደቅ ስብሰባውን ጀምሯል። በመቀጠልም በአንደኛ መደበኛ ስብሰባው ላይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ መስከረም 26 2018 ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ የቀረበን የድጋፍ ሞሽን አዳምጧል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ተስፋዬ ቤልጅጌ የድጋፍ ሞሽኑን አቅርበዋል። በመጨረሻም የምክር ቤቱ አባላት ፕሬዝዳንት ታዬ አጽቀሥላሴ መስከረም 26 2018 ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ የቀረበውን የድጋፍ ሞሽን ካዳመጡ በኋላ በሙሉ ድምፅ አጽድቀውታል። የጡት ካንሰር የአእምሮ ጤናና የእይታ ደህንነት ላይ የሚደርሱ ጉዳቶችን አስቀድሞ መከላከል የሚያስችል ንቅናቄ መጀመሩን የጤና ሚኒስቴር አስታወቀ። ንቅናቄው በመላው ሀገሪቱ የሚካሄድ ሲሆን ማህበረሰቡ አስቀድሞ በመመርመር ጤንነቱን እንዲጠብቅ ግንዛቤ ለመፍጠር የሚያስችል ነው ተብሏል። የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ ትናንት የተጀመረውን የጡት ካንሰር ቅድመ ልየታና ምርመራን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም የዓለም የጡት ካንሰር ወር ከትናንት ጀምሮ በነፃ ለአንድ ወር የሚካሄድ ምርመራና ቅድመ ልየታ ስራ መጀመሩን ይፋ አድርገዋል። ባለፉት ጥቂት ዓመታት በተከናወነ የጡት ካንሰር ምርመራና የቅድመ ልየታ ስራ በርካታ ሴቶች ተጠቃሚ መሆናቸውን ገልጸዋል። ምርመራውን ከወሰዱ መካከልም በሽታው የተገኘባቸው በፍጥነት ሕክምና እንዲከታተሉ በማድረግ ውጤት ማስመዝገብ መቻሉን ነው የገለጹት። ከዚህ ተሞክሮ በመውሰድም ሴቶች ለአንድ ወር በነጻ በሚሰጠው የምርመራና ቅድመ ልየታ አገልግሎት በመሳተፍ የጤናቸውን ሁኔታ መፈተሽ እንደሚገባቸው አስገንዝበዋል። እንደ ዶክተር ደረጀ ገለጻ ቢያንስ በዓመት አንዴ ምርመራ የማድረግ ልምድ ሊኖር ይገባል። በተለይ አስቀድሞ መመርመር በፍጥነት ሕክምናን ለማግኘት ይረዳል ሲሉም ገልጸዋል። ትናንት በንቅናቄ የተጀመረው የጡት ካንሰር ምርመራ ዓላማ ሴቶች ተመርምረው ራሳቸውን እንዲያውቁና በሽታውም ከተገኘባቸው በፍጥነት ሕክምና እንዲከታተሉ ለማድረግ ያለመ መሆኑን ተናግረዋል። በአሁኑ ወቅት ለጡት ካንሰር ህመም ምርመራ ማከናወን የሚችሉ 236 ጤና ተቋማትና ሆስፒታሎች እንዳሉም ጠቅሰዋል። በየጤና ተቋማቱ የተሻለ የካንሰር ምርመራ፣ የጨረርና የመድኃኒት አገልግሎት ለመስጠት እየተቻለ መሆኑንም አብራርተዋል። በጤና ሚኒስቴር የበሽታዎች መከላከልና መቆጣጠር መሪ ስራ አስፈጻሚ ዶክተር ህይወት ሰለሞን በበኩላቸው በአሁኑ ወቅት እየተከሰቱ ካሉ ተላላፊ ያልሆኑ በሽታዎች መካከል የጡት ካንሰር ዋነኛው ነው። በሽታውን ከመከላከል ባሻገር በዘርፉ የማህበረሰቡን ግንዛቤ ለማስፋትና በየወቅቱ ምርመራ እንዲያካሄድ ለማድረግ ያለመ ነው ብለዋል።
የምርመራና የልየታ ስራው በመላ ሀገሪቱ እንደሚካሄድና በሽታው ከተገኘም በየደረጃው ሕክምናውን መስጠት የሚያስችል አቅም መኖሩን ገልጸዋል። በህዝብ ቁጥር መጨመር ምክንያት ኢትዮጵያ ለ67 ሚሊዮን አዳዲስ ሰራተኞች የስራ ዕድል ማዘጋጀት አለባት ተባለም። በኢትዮጵያ እየጨመረ በመጣው የህዝብ ቁጥር ምክንያት በመጪዎቹ ዓመታት ለ67 ሚሊዮን የሚሆኑ አዳዲስ ሰራተኞች የስራ ዕድል ለመፍጠር ግዴታ እንደሚኖርባት አዲሱ የዓለም ባንክ መረጃ አመላክቷል። ይህም በአፍሪካ ከሰሃራ በታች ካሉ ሀገራት ከናይጄሪያና ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎ ኢትዮጵያን በሶስተኛ ደረጃ እንድትቀመጥ የሚያደርግ ከፍተኛ ፈተና ነው። የዓለም ባንክ በሰጠው መረጃ መሰረት በኢትዮጵያ በተለይም እንደ አውሮፓውያን አቆጣጠር እስከ 2050 ድረስ ከ15 እስከ 60 ዓመት የዕድሜ ክልል ውስጥ የሚገኘው የስራ ዕድሜ ህዝብ ቁጥር እድገት እጅግ ፈጣን ከመሆኑ የተነሳ ይህን ተጨማሪ የስራ ዕድል መፍጠር ይጠይቃል። ተቋሙ የዚህን ፈተና መክበድ ምክንያት ሲያብራራ የኢኮኖሚ እንቅስቃሴው አጥጋቢ ያለመሆንና ፈጣን የህዝብ ቁጥር መጨመር መሆኑን አክለዋል። ኢትዮጵያ ከናይጄሪያ፣ ከዲሞክራቲክ ሪፐብሊክ ኮንጎ፣ ከታንዛኒያና ከዩጋንዳ ጋር በመሆን በአፍሪካ ከሰሃራ በታች ከሚጠበቀው አጠቃላይ ስራ ዕድል ፈተና ግማሽ ያህሉን የሚሸፍኑ አምስቱ ሀገራት ውስጥ አንዷ ነች። የዓለም ባንክ ሪፖርት እንዳመላከተው አፍሪካ ከሰሃራ በታች ባሉ ሀገራት ለሚያድገው ህዝቧ የሚፈለገውን ያህል ቋሚ ደሞዝ የሚያስገኝ ስራ ለመፍጠር እየተቸገረች መሆኑን አመላክቷል። ይህም ወደ ከፍተኛ የችሎታ በታች በመስራት ያለ ፍላጎት በግል ስራ መተዳደርና መደበኛ ባልሆነ የስራ ዘርፍ መመደብ ምክንያት ሆኗል ሲል አስታውቋል። ትርታ 97.6 ኤፍኤም የትርታ 600 የዜና ሰዓት ላይ ትገኛላችሁ። ውድ አድማጮቻችን፣ ቀደም ሲል የተከታተላችኋቸውን የሀገር ውስጥ ዜናዎች ያዘጋጀችልን ባልደረባችን ራህማ መሐመድ ናት። በማስከተል ወደ ዝርዝር ዜናው ነው የምናልፈው። የዓለም የቱሪዝም ቀን እንግዲህ በተለያዩ መርሃ ግብሮች በመከበር ላይ ይገኛል። በአዲስ አበባ ከተማም ባላለፉት አንድ ወር ሲካሄድ የቆየው የቱሪዝም ቀንን በማስመልከት ተንቀሳቃሽ አውደ ርዕይ በዛሬው ዕለት ተጠናቋል። ዝርዝሩን ባልደረባችን በፍቅር ግዛቸው እንደሚከተለው ታቀርበዋለች።
የዓለም የቱሪዝም ቀን አከባበርን ምክንያት በማድረግ በአዲስ አበባ ከተማ ላይ ሲካሄድ የነበረው የቱሪዝም ቀን ተንቀሳቃሽ አውደ ርዕይ ተጠናቀቀ። በዓለም አቀፍ ደረጃ ለ46ኛ ጊዜ፣ በኢትዮጵያ ደግሞ ለ38ኛ ጊዜ የሚከበረው የቱሪዝም ወር አስመልክቶ ሲደረጉ የነበሩ የተማሪዎች ሀገርህን እወቅ መርሃ ግብሮችም ተጠናቀዋል። ቱሪዝም ለዘላቂ ለውጥ በሚል መሪ ሀሳብ ሲከበር የነበረው የቱሪዝም ወር በዛሬው ዕለት በቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ፍጻሜውን አድርጓል። ዶክተር እንደገና አበበ የቱሪዝም ሚኒስቴር ሚኒስትር ዴኤታ ሲሆኑ የዓለም የቱሪዝም ቀን አስመልክቶ ሲሰሩ የነበሩ ስራዎችን አስታውሰው በተለይም በዘንድሮ ዓመት ከተማሪዎች ጋር በመሰራቱ ለሀገርም እንዲሁም ደግሞ ለተተኪው ትውልድ በርካታ ጥቅም እንዳለው በተለይም ለትርታ ተናግረዋል።
ሀገርን ወግ ክበባት በጣም ቀዝቅዘው የነበሩትን እነሱን initiate ለማድረግ እና ማህበራዊ መስተጋብርን ለመፍጠር ነው። ብዙ ኢትዮጵያ በጣም ሰፊ ሀገር ናት። ዓለም ላይ ያሉትን በሙሉ አንድ ቦታ ያለን ሀገር ነው። ሞቃቱን ነገር ከፈለጋችሁ ኤርታሌ መሄድ ይቻላል። ብርዱን ከፈለግን ባሌ ሰሜን ተራራ መሄድ እንችላለን። ስለዚህ የትም ሳንሄድ ከዱባይ እስከ ኖርዌይ ማወቅ እንችላለን ማለት ነው ኢትዮጵያ ውስጥ። So ያንን ጽንሰ ሀሳብ ኑሯቸው የጉብኝት ባህል፣ ምክንያቱም አንዱ ቅድም ካልኩት ውጭ ሁለተኛው ስብራቶቻችን ደግሞ የጉብኝት ባህል የለንም። አሁን ብዙ ሰው ዱባይ ሄድኩ ምናምን ይላል። ለ shopping ነው የምንሄደው እንጂ ለጉብኝት አይደለም። ስለዚህ የጉብኝት ባህላቶችን ለመፍጠር ትምህርት ቤት ውስጥ ያሉትን ክበባትን ለማነሳሳት የተዘጋጀ ነው። እንግዲህ ባየነው መሰረት አራቱ ትምህርት ቤት ውስጥ ጥሩ መነሳሳቶች እንዳሉ እነዚህ ልጆች የ3 ሰዓት ስልጠና የተሰጣቸው ግን በጣም professional በሆነ መንገድ ነው። ስለዚህ ትንሽ ገፋ ብናደርግ የሀገርን የማወቅ የማነሳሳት፣ የሀገር ውስጥን የቱሪዝም ሁኔታዎች ማነሳሳት እና የባህል ትስስርን ለመጨመር ውስጥ የራሱ ሚና አለው ብለን ስላሰብን ነው ይህን ፕሮግራም የጀመርነው።
የቱሪዝም ቀንን በማስመልከት እንደ መነሻነት ይህ ይደረግ እንጂ ነገና ከነገ ወዲያ በቀጣይም ደግሞ በክልል ከተሞች የስራ ተጠናክሮ እንደሚቀጥልም አክለው ገልጸዋል።
አዎ፣ ይሄ ፓይለት ነው። እውነቱን ለመናገር ከሆነ መነሻ ነው። መነሻ ሀሳቡም የመጣው ክብርት ሚኒስትራችን ከዚህ በፊት የዓለም ቱሪዝም ቀን ሲከበር በቢሮ ውስጥ በአዳራሽ ውስጥ የነበሩትን ትንሽ በዚህ በሶስት initiative የተጀመረው አንዱ እነዚህ ወጣቶችና ተማሪዎችን አውደ ርዕይ እንዲያዘጋጁ፣ ሁለተኛው መዳረሻ ቦታዎችን ሂደው በመጎብኘት፣ ሶስተኛው በጥናትና ምርምር ነው የነበረው፣ የዛ አካል ነው።
ስለዚህ የዚህን impact assess ካደረግን በኋላ ግን በቀጣይነት የግድ የዓለም ቱሪዝም ቀን መጠበቅ ሳይጠበቅብን በክልሎችም የክልል ባህልና ቱሪዝም ቢሮዎችም የከተማ ቱሪዝም ኮሚሽኖችም ይህን አስፋፍቶ እንዲወስዱ የዚህን impact ውጤት validate ካደረግን በኋላ በአመቱ መጀመሪያ ላይ ትምህርት ሲጀመር ክበባቶችን በመደገፍ እነዚህን ተማሪዎችና አስጎብኚዎችን ማህበራትን በማስተሳሰር በደንብ እንዲሄድበት እንሰራበታለን።
ከሚኒስቴር ዴኤታው ጋር በነበረን ቆይታ አያይዘን ስለ ህዳሴ ግድቡ ጥያቄ አንስተንላቸው የነበረ ሲሆንም በህዳሴው ግድብ ጉብኝት ዙሪያ በቱሪዝም ቢሮ እየተሰራ ያለውን ስራም እንደሚከተለው ጨምረው ገልጸውልናል።
በጣም ጥሩ። እንግዲህ የህዳሴ ግድቡ ኃይል ከማመንጨት ባሻገር የአንድ የቱሪዝም መዳረሻ ነው። እንግዲህ እዛ ቱሪዝም መዳረሻ ላይ ሶስት ነገሮች አሉ። አንደኛው ታሪኩ ራሱ narration ኑ እንዳያችሁት ያለምንም እርዳታ በኢትዮጵያኖች ሀብትና ላብ እና ደም የተሰራ ነው። ስለዚህ narration ኑ engineering ኡ ራሱን የቻለ አንድ የጉብኝት scenario ነው። ሁለተኛው እዛ ላይ የተፈጠረው የሀይቅ እንዲሁም የንጋት ሀይቅና ደሴቶቹ ራሳቸውን የቻሉ ሁለተኛው ጉብኝት ነው። ሶስተኛው ሀብታችን ግን በምግብ ራስን በመቻል ውስጥ ከዛ ውስጥ የተገኘው አሳ በጣም ትልቅ ሀብት ነው። እንግዲህ ሁለቱ እኛን ስለሚመለከቱን ያንን በማስመልከት የመጀመሪያው ነገር ያው የራሱ master plan ሊኖረው ይገባል። ያንን በእርግጠኝነት እየሰሩበት ነው ብዬ አስባለሁ። አሁን ባለው scenario ግን ከመዳረሻ ልማት ጋር ተያይዞ አንድ እንደ ቱሪዝም መዳረሻ ከኢትዮጵያ አየር መንገድ ጋር አሁን እንዲሁም ከክልሉ ባህልና ቱሪዝም ጋር እየሰራንበት ነው ያለነው። እንግዲህ ለዛ የሚሆኑ የሚያስፈልጉ ስራዎች መሰረተ ልማቶች መዘርጋታ፣ እነሱ በባለድርሻ አካላት እየተሰሩ ነው ያሉት። ከዛ በላይ ግን እንዳልኩት ሁሉም ኢትዮጵያዊ ያዋጣበት ስለሆነ ሁሉም ኢትዮጵያዊ የመጎብኘት ፍላጎት አለው። ያንን ከማመቻቸት አንጻር ግን መደላድሎች እየተሰሩ ነው ያሉት። በተሰራው መደላድል ልክ ኢትዮጵያኖች ሂደው እንዲጎበኙ፣ ዲያስፖራዎች ሂደው እንዲጎበኙ ጥሪ እየተደረገ ነው። ለጊዜው በቻርተር አውሮፕላኖች ሰው ደርሶ መልስ የ5 ሰዓት የጉብኝት ፓኬጅ ነው ያለው። ያንን እየሄደ እየጎበኘ ነው ያለው። ይህ ማለት ግን ወደፊት ግን ቅድም ባልኩት መሰረት ታሪኩን narration ኑን በደንብ ተሰርቶ ትልቅ መዳረሻ መሆን የሚችል፣ ትልቅ የቱሪዝም ሀብት መሆን የሚችል፣ ትልቅ የቱሪዝም ኢንቨስትመንት ሊሆን የሚችል፣ ምክንያቱም ወደ 70 ደሴቶች አሉት። እነሱ መንግስት ባስቀመጠው አቅጣጫ ደግሞ ወደ ኢንቨስትመንት ተገብቶ ጥሩ የቱሪዝም መዳረሻ ይሆናል ብዬ አስባለሁ።
የቱሪዝም ወሩን አስመልክቶ ሲዘጋጁ የነበሩ መሰናዶች በሙሉ በቱሪዝም ሚኒስቴር፣ በአዲስ አበባ ቱሪዝም ኮሚሽንና በአዲስ አበባ ትምህርት ቢሮ ቅንጅት የተዘጋጀ መሆኑ የተጠቆመ ሲሆን ይህ ስራ ቀጣይ ተጠናክሮ እንደሚቀጥልም ተገልጿል።
ሐሙስ መስከረም 29 2018 ትርታ 600 የዜና ሰዓት ላይ ትገኛላችሁ። ውድ አድማጮቻችን፣ ከውጭ ምንጮች ወዳገኘናቸው ዘገባዎች እናልፋለን። ሶማሊያ የስዋሂሊ ቋንቋን በትምህርት ስርዓቷ ውስጥ በፍጥነት ልትተገብር መሆኑን የሀገሪቱ ፕሬዝዳንት አስታወቁ። በምስራቅ አፍሪካ ማህበረሰቦች ጉባኤ ላይ የሀገሪቱ ፕሬዝዳንት ሐሰን ሼክ ሞሐመድ የሶማሊያ ዩኒቨርሲቲዎች የስዋሂሊን ቋንቋ በማስተማር ረገድ መሪ እንዲሆኑ ጥሪ ያቀረቡ ሲሆን በተለይም የሶማሊያ ብሔራዊ ዩኒቨርሲቲ የቀዳሚነቱ ሚና እንዲወስድ አሳስበዋል። የሀገሪቱ የትምህርት ሚኒስትር ፋራህ ሼክ አብዱል ቃድር በበኩላቸው መንግስት ስዋሂሊን ለመግባቢያ፣ ለንግድና ለመማር ዋና ቋንቋ ለማድረግ አስቦ ከቀጠናዊ ተቋማት ጋር በመተባበር በመላ ሀገሪቱ የሚሰራ ይሆናል ማለታቸው ተዘግቧል። በምስራቅ ኮንጎ ከሚገኙ የጤና ተቋማት መካከል 80% የሚሆኑት ከመድኃኒት ውጭ መሆናቸውን ቀይ መስቀል አስታወቀም። ዓለም አቀፉ የቀይ መስቀል ኮሚቴ ባደረገው አዲስ ግምገማ መሰረት በሰሜንና በደቡብ ኪቩ በጦርነት ሳቢያ የተመሰቃቀሉ በርካታ ክሊኒኮችና ሆስፒታሎች መኖራቸውን በመጥቀስ ከ80% በላይ የሚሆኑት የመድኃኒት አቅርቦት የሌላቸው መሆኑን ያስታወቀው። በሰሜን ኪቩ ባለው አለመረጋጋት በዚህ ዓመት ብቻ ከ3000 በላይ ንጹሐን ሕይወታቸው ማለፉንና በርካታዎች ደግሞ የሚሆኑት መፈናቀላቸውን አስታውቋል። እስራኤልና ሐማስ በመጀመሪያው ዙር የሰላም እቅድ ላይ ከስምምነት መድረሳቸው ተነግሯል።
ለተኩስ አቁሙ መንገድ የሚከፍተውን የጋዛ የሰላም እቅድ ላይ ሁለቱም ወገኖች መስማማታቸው ነው የተነገረው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህንን ተከትሎ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ እስራኤልና ሐማስ በመጀመሪያው ምዕራፍ የጋዛ የሰላም እቅድ ከስምምነት ላይ መድረሳቸውን አሳውቀዋል። በቀጠናው ሰላምን ማስፈን ይቻል ዘንድ ይህ ስምምነት በር ከፋች ነው ሲሉም ፕሬዝዳንት ትራምፕ ገልጸዋል። የግብጽ፣ የኳታርና እንዲሁም የቱርክ መንግስታት ላበረከቱት አስተዋጽኦም ምስጋና አቅርበዋል። ዘገባው የቢቢሲ ነው። ከውጭ ካገኘናቸው መረጃዎች ወደ መጨረሻው ስናልፍ በካሪቢያን ዩናይትድ ስቴትስ የሚሳኤል ጥቃት ተከትሎ ክልላዊ አንድነት እንዲኖር የኮሎምቢያ ፕሬዝዳንት ጥሪ ማቅረባቸው ተሰምቷል። የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ ዩናይትድ ስቴትስ በካሪቢያን ባህር መርከቦች ላይ የፈጸመችውን የሚሳኤል ጥቃት ተከትሎ የላቲን አሜሪካ ሀገራት በአንድነት እንዲቆሙ ማሳሰባቸው ተነግሯል። ፔትሮ የኮሎምቢያ የጸረ አደንዛዥ እጽ ስትራቴጂ አልተሳካም በሚል የሐሰት ክስ ላይ በመመስረት የሚሳኤል ጥቃቱን በማቀነባበር የዋይት ሀውስ ምክትል ዋና ኃላፊን መክሰሳቸውም ነው ዘገባው ያስታወሰው። የሐሙስ መስከረም 29 2018 ትርታ 600 ነው በማድመጥ ላይ የምትገኙት። ንጉሱ በሪሁን የዕለቱን የትርታ 600 በመምራት ቴክኒኩ ላይ ደግሞ ኢዩኤል አሁን ተቀላቅሎናል። በማስከተል የምናልፈው የዕለቱን የቢዝነስ ዘገባዎች እናስደምጣችኋለን። ኢትዮጵያና የአውሮፓ ህብረት Global Gateway Partnership የትብብር ስምምነትን ተፈራርመዋል። ፕሬዚዳንት ታዬ አጽቀሥላሴና የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንደር ሌይን ስምምነቱን በቤልጅየም ብራሰልስ መፈራረማቸውን የውጭ ጉዳይ ሚኒስቴር አስታውቋል። ስምምነቱ በኢትዮጵያና በአውሮፓ ህብረት መካከል ባለው የረጅም ጊዜ አጋርነት አዲስ ምዕራፍ የሚከፍት እንደሆነም ተገልጿል። Global Gateway Partnership በአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮን ደር ሌይን የሚመራ የአውሮፓ ህብረት ዓለም አቀፍ initiative ሲሆን ህብረቱ ከተለያዩ ሀገራት በዲጂታላይዜሽን፣ በታዳሽ ኃይል፣ በስርዓተ ምግብ፣ በጤና፣ በዘላቂ ግብርና፣ በሰላምና ደህንነትን ጨምሮ በቁልፍ ዘርፎች ያለውን ትብብርና የኢንቨስትመንት ግንኙነት ለማጠናከር ያለመ ነው። ከስምምነቱ በፊት ሁለቱ መሪዎች ኢትዮጵያና የአውሮፓ ህብረት የጋራ ፍላጎታቸውን መሰረት አድርገው ግንኙነታቸውን የበለጠ ለማጠናከርና ለማስፋት በሚቻልባቸው ጉዳዮች ላይ መክረዋል። ፕሬዚዳንት ታዬ አጽቀሥላሴ Global Gateway Partnership የጋራ ስትራቴጂካዊ ራዕይን ለማሳካትና የኢትዮጵያና የአውሮፓ ህብረትን አጋርነት በማይበገር ሁኔታ መገንባት የሚያስችል ጊዜውን የጠበቀ ስምምነት መሆኑን ገልጸዋል። የትብብር ስምምነቱ ከግማሽ ክፍለ ዘመን በላይ ያስቆጠረውን የኢትዮጵያና የአውሮፓ ህብረትን የዲፕሎማሲ ትስስር ወደ ላቀ ደረጃ የሚያደርስ ትልቅ እርምጃ መሆኑንም አክለዋል። ሁለቱ ወገኖች እንደ አውሮፓውያን አቆጣጠር በ2016 ለተፈራረሙት የስትራቴጂክ ትስስር የጋራ ድንጋጌ አዲስ አቅም እንደሚፈጥርም ተመላክቷል። የኢትሃድ አየር መንገድ ከአቡዳቢ ወደ አዲስ አበባ የሚያደርገውን ዕለታዊ በረራ ጀምሯል። የኢትዮጵያ አየር መንገድ ከኢትሃድ አየር መንገድ ጋር በአቪዬሽን ዘርፍ በጋራ መስራት የሚያስችላቸውን የስትራቴጂካዊ አጋርነት ስምምነት መፈራረማቸው ይታወሳል። በሁለቱ አየር መንገዶች ስምምነት መሰረት የኢትሃድ አየር መንገድ ወደ አዲስ አበባ የሚያደርገውን ዕለታዊ በረራም አስጀምረዋል። በበረራ ማስጀመሪያ ስነ ስርዓቱ ላይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እንዲሁም የኢትሃድ አየር መንገድ ዋና ስራ አስፈጻሚ አንቶናልዶ ኔቬስ ተገኝተዋል። መስፍን ጣሰው በወቅቱ እንዳስታወሱት ሁለቱ አየር መንገዶች ተባብረው ለመስራት በፈረሙት የመግባቢያ ስምምነት መሰረት ወደ ስራ ገብተዋል። የአጋርነት ስምምነቱ ለኢትዮጵያ አየር መንገድ ተጨማሪ አቅም ነው ብለዋል። የኢትዮጵያ አየር መንገድ በተመሳሳይ የዚሁ ስምምነት አካል የሆነውን በረራ ባለፈው ሐምሌ ወር ወደ ተባበሩት አረብ ኤሚሬቶች ዛይድ ዓለም አቀፍ አውሮፕላን እንዲሁ ማስጀመሩ ይታወቃል። እነዚህ አዳዲስ በረራዎች በተለይም የቱሪዝምና የንግድ እድሎችን በማስፋት ለኢትዮጵያ ኢኮኖሚያዊ እድገት ወሳኝ መሆናቸው ተጠቁሟል። ከትርታ 600 ቀሪ ደቂቃዎች ደግሞ አጫጭር ስፖርታዊ ጉዳዮችን የምንሰማበት ነው። የስፖርት ክፍል ባልደረባችን አበበ ተገኘ እዚህ ስቱዲዮ ይገኛል። አበበ እንኳን ደህና መጣ፣ መቀጠል ትችላለህ።
አመሰግናለሁ። የአዲስ አበባ ካፕ ሲቲ ጨዋታዎች ዛሬ የግማሽ ፍጻሜ ጨዋታዎች ይደረጋሉ። ኢትዮ ኤሌክትሪክ ከመቻል 7 ሰዓት ላይ የሚጀምር የግማሽ ፍጻሜ የአዲስ አበባ ካፕ ሲቲ የግማሽ ፍጻሜ ጨዋታ ነው። ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉት ጨዋታ እንዲሁ 9 ሰዓት ከ30 ላይ ይጀምራል። በተለይም ደግሞ በትልቁ የሸገር ደርቢ ከኢትዮጵያ ፕሪሚየር ሊጎች በድምቀት በርካታ ደጋፊዎች ከሚታደሙት ጨዋታ መካከል ኢትዮጵያ ቡና ከቅዱስ ጊዮርጊስ ወይም ሸገር ደርቢ አንደኛው ነው። በአዲስ አበባ ስታዲየም ከ4 ዓመት በኋላ ነው ይህ ጨዋታ የሚደረገው። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ከሳምንታት በኋላ ይጀምራል። በመጀመሪያ ሳምንት መርሃ ግብርም ሁለቱ ክለቦች ኢትዮጵያ ቡናና ቅዱስ ጊዮርጊስ እንዲሁ በአዲስ አበባ ስቴዲየም የሚገናኙ ነው የሚሆነው። ከዛ ቀድሞ ዛሬ በግማሽ ፍጻሜ ጨዋታ ኢትዮጵያ ቡና ከቅዱስ ጊዮርጊስ ጨዋታቸውን የሚያደርጉ ነው የሚሆነው 9 ሰዓት ከ30 ላይ። ኢትዮ ኤሌክትሪክ ከመቻልም እንዲሁ የሚያደርጉት ጨዋታ ይጠበቃል። ቀን 7 ሰዓት ላይ ይደረጋል። ትላንት የኢትዮጵያ ብሔራዊ ቡድን፣ ይቅርታ፣ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ዘጠነኛ መርሃ ግብሩን አድርጎ ነበረ 10 ሰዓት ላይ ከጊኒ ቢሳው ጋራ። ይህን ጨዋታ 1-0 በሆነ ውጤት አሸንፏል። በተለይም ደግሞ ካደረጋቸው ዘጠኝ ጨዋታዎች እንግዲህ ሁለቱን አሸንፏል። ከዚህ በፊት ጅቡቲን እንዲሁ አሸንፎ ነበር። አሁን ሁለተኛ አሸንፏል ጨዋታውን ጊኒ ቢሳውን ማለት ነው። ማሸነፉን ተከትሎ እንግዲህ የኢትዮጵያ ብሔራዊ ቡድን 9 ነጥቦችን ሰብስቦ እዛው አምስተኛ ደረጃ ላይ ተቀምጧል። ከዚህ በፊት ጨዋታውን ከማድረጉ በፊት 5 ነጥቦችን ይዞ፣ 6 ነጥቦችን ይዞ አምስተኛ ደረጃ ላይ ነበር የተቀመጠው። ነገር ግን ጊኒ ቢሳው 10 ነጥብ መኖሩን ተከትሎ በ9 ነጥቦች አምስተኛ ደረጃ ላይ ተቀምጧል። የኢትዮጵያ ብሔራዊ ቡድን ቀጣይ የሚያደርገውን መርሃ ግብር የሚያሸንፍ ከሆነ ምናልባት ጊኒ ቢሳው ደግሞ ከግብጽ ጋር ቀጣይ መርሃ ግብሩን ስለሚያደርግ ምናልባት የደረጃ ለውጥ ሊኖረው ይችላል። ነገር ግን የኢትዮጵያ ብሔራዊ ቡድን ከውድድሩ መሰናበቱን አስቀድሞ አረጋግጧል። ግብጽ ትላንት ጅቡቲን 3-0 በሆነ ውጤት አሸንፋ ከዚህ ምድብ፣ ኢትዮጵያ ከምትገኝበት ምድብ የዓለም ዋንጫ የማጣሪያ ጨዋታዋን ማለፏን አረጋግጣለች ማለት ነው። ዛሬ ሌሎች የአፍሪካ World Cup qualification ጨዋታዎች ይደረጋሉ። ከእነዚህ መካከል ቡሩንዲ ከኬንያ፣ ቦትስዋና ከዩጋንዳ፣ ማላዊ ከኢኳቶሪያል ጊኒ፣ ላይቤሪያ ከናሚቢያ፣ ሶማሊያ ከአልጄሪያ፣ ሞዛምቢክ ከጊኒ የሚያደርጉት ጨዋታ ይጠበቃል። በተለይም ደግሞ ቀደም ብዬ እንደገለጹት ግብጽ በዚህ ኢትዮጵያ በምትገኝበት ምድብ 23 ነጥቦችን ሰብስባ ቀድማ ማለፏን አረጋግጣለች። ቡርኪና ፋሶ ቀጣይ ጨዋታውን የምታሸንፍ ከሆነ ምናልባት በ playoff ጨዋታ ማለፏን ለማለፍ ቀጣይ መርሃ ግብሮችን የምታደርግ ነው የሚሆነው። ግብጽ ግን በቀጥታ ያለፈች ሀገር ሆናለች ማለት ነው። ካለን ሰዓት አንጻር የስፖርታዊ መረጃዎችን ከዚህ ጋር ላጠናቅቅ ነው።
እሺ አበበ፣ ከልብ አመሰግናለሁ። አድማጮች፣ ከትርታ 600 ለዕለቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስላሉ። በሙዚቃ ግብዣኛ ስንሰናበት ትርታ ሲዲ ስፖርት ደግሞ ቀጣዩን የአየር ሰዓት ይረከባል። ሰናይ ቀን ይሁንላችሁ።